ሰላም ውድ ዩቲዩብ ተከታታዮቻችን ቤተሰቦቻችን እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እሱም ትክክለኛ የሮዝመሪ ውሃ አሰራርና አጠቃቀም አሳያችኋለሁ። የሚያስፈልገን የደረቀ የሮዝመሪ ቅጠል፣ ቫይታሚን E ያላት በተለምዶ placenta የምንለው ይችኛው ቫይታሚን እና መፍጫ ነው የሚያስፈልገን። በጣም ቀላል ነው። የደረቀ የሮዝመሪ ቅጠል ያልኳችሁ ምክንያት ውሃችን ለረዥም ጊዜ እንዲቆይ ስለሚረዳ ነው ማለት ነው። ስለዚህ ግማሹን መፍጫችን ላይ እናደርጋለን፣ ግማሹን ደግሞ በኋላ ላይ በውሃ እንቀቅለዋለን ማለት ነው። ስለዚህ ቪዲዮን እስከ መጨረሻው ተከታተሉኝ እና ደግሞ ለድምጼ ይቅርታ ጉንፋን ስለያዘኝ ነው። እንደዚህ አድርገን መፍጫችን ውስጥ ከከተትን በኋላ እንፈጨዋለን ማለት ነው። ግማሹን እርጥቡንም መጠቀም ትችላላችሁ፣ ግን ውሃችሁ ከሳምንት እስከ 10 ቀን እንዲቆይላችሁ ከፈለጋችሁ እንደዚህ ደረቁን ብትጠቀሙ በጣም ውጤታማ ያደርጋችኋል ማለት ነው። እንደዚህ አድርጌ ፈጭቼ ከጨረስኩኝ በኋላ ሁለት የሾርባ ማንኪያ አረጋለሁኝ። ከዛ የፈላ ውሃ ያስፈልጋችኋል እዚህ ላይ ከዱቄቱ ጋር mix ማድረጊያ ማለት ነው። የፈላ ውሃችሁን ታረጉና mix ታረጋላችሁ፣ ውፍረትና ቅጥነቱን እያያችሁ ማለት ነው። እንደዚህ አድርጋችሁ ትንሽ ቀጠን ያለ ቢሆን አሪፍ ነው፣ መርጫ ላይ ስትከቱት እንዳያስቸግራችሁ ማለት ነው። ከዛ እንደዚህ አድርጋችሁ በደንብ ማማሰል ነው። በደንብ ካማሰላችሁ በኋላ ማጥለያ ታዘጋጁና ጎድጓዳ ሳህን ውስጥ እንደዚህ ታጠሉታላችሁ ማለት ነው። ይህ የሚጠለው ነገር ስፕሬ ስታደርጉት ፀጉራችሁ ላይ እንዳይቀር ማለት ነው የምታጠሉት። እንደምታዩት ይህን የመሰለ ውህድ ሰጥቶኛል። ይህንን ውህድ ታስቀምጡትና ቅድም ያስቀረነውን ግማሹን እስከምንቀቅል ድረስ ቁጭ ይላል ማለት ነው። በደንብ ይዋሃዳል እስከዛ። ከዛ ቅድም ያስቀረነውን የሮዝመሪ ቅጠል እንቀቅለዋለን። አሁን ውሃ እናረግና placenta ዋን ወይም ደግሞ ቫይታሚኗን 3 ፍሬ፣ ከ3 እስከ 4 ፍሬ ታረጋላችሁ። ይሄ የሌላችሁ ደግሞ ቅድም እንዳልኳችሁ olive oil ወይም የወይራ ዘይታችሁን አንድ ሲኒ ታረጋላችሁ ማለት ነው። በትንሿ አንድ ሲኒ ታረጋላችሁ። እንደዚህ አድርጋችሁ ከጨመራችሁ በኋላ low heat ላይ ወይም በጣም በትንሽዬ እሳት ከ1 ሰዓት እስከ 1 ሰዓት ከሩብ ተኩል ድረስ በደንብ አድርጋችሁ color ኡን እስከሚቀይር ድረስ እያያችሁ ታፈሉታላችሁ ማለት ነው። እንደዚህ እያማሰላችሁ color ኡን እስከሚቀይር ድረስ check እያደረጋችሁ low heat ላይ መሆን አለበት፣ በደንብ ውስጡ ያለው content እንዲወጣ ማለት ነው። እንደምታዩት color ኡን እየቀየረ ነው የኔ። አሁን በአሪፍ ሁኔታ color ኡን ቀይሮ ደርሶልኛል። ስለዚህ አወጣዋለሁ ማለት ነው። አወጣውና ቅድም ያዘጋጀነው ውህድ ላይ በማጥለያ እንደዚህ አድርገን እናጠለዋለን። ሁለቱን አንድ ላይ እንደባልቃለን ማለት ነው። ያው እንደምታዩኝ አንድ ላይ ደባልቄዋለሁ ሁለቱን፣ ያፈላሁትንና ዱቄቱን ማለት ነው። ከዛ ይሄን የመሰለ ውህድ ሰጥቶኛል ማለት ነው። Color ኡ ቀይ ነው የሚሆነው፣ የሻይ ቅጠል አይነት color ነው የሚሆንላችሁ ማለት ነው። ይኸው እንደምታዩት ውህዳችን ደርሷል። ከዛ bottle spray ያላችሁ spray ውስጥ መክተት፣ ካለብዛም ደግሞ ቅድም እንዳልኳችሁ ፀጉራችሁን ታጥባችሁ መለቅለቅ ትችላላችሁ። ያው ጊዜ የሌላችሁ ሰዎች፣ ሁል ጊዜ spray ማድረግ የማትችሉ ሰዎች ከሆናችሁ በሳምንት አንዴ ፀጉራችሁን ከታጠባችሁ በኋላ በ rosemary ውሃ ተለቅልቃችሁ መተው ነው ማለት ነው። አሁን ይሄ ውህድ እስከ 10 ቀን ድረስ በደንብ አድርጎ ይቆያል። ፍሪጅ ውስጥም ሆነ ያለ ፍሪጅ ማለት ነው። Cool የሆነ ቦታ ማስቀመጥ ነው። ሙቀት የሌለበት ቦታ ላይ ማስቀመጥ ነው የሚጠበቅባችሁ። ስለዚህ ውህዳችን ደርሶ ይሄንን የመሰለ ውህድ ሰጥቶናል ማለት ነው። አሁን ደግሞ ወደ አቀባቡ እንሄዳለን። አሁን ወደ አቀባቡ እንሄዳለን። የ rosemary ያችሁ color እንደዚህ ነው በቃ የሚሆነው፣ ሻይ ነው የሚመስለው። ሻይ ማለት ነው፣ ቀይ ነገር ነው የሚሆነው፣ ሻይ ነው የሚመስለው። እንደዚህ ከሆነ በቃ በትክክል ሰርታችሁታል ማለት ነው። ስለዚህ አሁን እንቀባለን ማለት ነው። ፀጉራችንን እንደዚህ አራት ቦታ ክፈሉና አራት ቦታ ከፍላችሁ እንደዚህ ታረጉና እዚህ ጋር መርጬ ላይ ያዘጋጀሁት አለ። ቆዳ ቆዳችሁ ላይ በደንብ attention አድርጉ። ይሄ እንደምታዩት እዚህ ጋር እንደዚህ በደንብ ማሳጅ ማድረግ፣ በደንብ አድርጋችሁ ማሳጅ ማድረግ፣ ከዛ ሁሌ daily መቀባት፣ በሳምንቱ ደግሞ በሳምንት አንዴ ልትታጠቡ ስትሉ የፀጉር ማክሳችሁን አድርጋችሁ መታጠብ ነው። በጣም ቀላል ነው፣ ግን በትክክል ውህዱን ካልተጠቀማችሁት አይሰራላችሁም። ስለዚህ በትክክል መጠቀም አለባችሁ ማለት ነው ውህዱ። ከዛ እንደዚህ በደንብ ማሳጅ ካረጋችሁት በኋላ እንደዚህ ስርት ማድረግ ነው። ከዛ በኋላ በንጋታውም እንደዚህ እየፈታችሁ ስርት እያደረጋችሁ መቀባት ነው። በጣም ቀላል ነው። እንደምታዩት shiny ራሱ ያደርገዋል ፀጉራችሁ። እንደዚህ አድርጋችሁ ትሰራላችሁ። ከዛ በኋላ ወደ ሁለተኛ step ትሄዱና ቆዳ ቆዳችሁ ላይ እንደዚህ ፀጉራችሁ የሚያድገው ወይ ከቆዳችሁ ነው። ስለዚህ ቆዳችሁ ላይ attention አድርጉ በደንብ። እንደዚህ ቆዳ ቆዳችሁን በደንብ ክፍል እያደረጋችሁ መቀባት፣ እንደዚህ ያያችሁ በደንብ spray ማድረግ፣ ከዛ ማሳጅ ማድረግ፣ ያ እንደዚህ ማሳጅ ማድረግ፣ ጫፉንም በደንብ አስነኩት የፀጉራችሁን። እንደዚህ እንደምታዩኝ እኔን በደንብ አድርጋችሁ ታፍታችሁታላችሁ። ሌላው ደግሞ ቅባት መቀባት እንችላለን ወይ ላላችሁ ሰዎች፣ አዎ ቅባት መቀባት ትችላላችሁ። ምንም ችግር የለውም። ቅባት ግን ከጄል አድርጋችሁ የምትወጡ ሰዎች ጠዋት ጠዋት ምናምን ጄል ላይ ባታረጉት አሪፍ ነው፣ ወይም አታርጉት በቃ ጭራሽ ነው። ምክንያቱም ከጄሉ ጋር የባሰ ፀጉራችሁን ይገልባችኋል። ጄሉ መጥፎ ነው። ቅባት ግን መቀባት ትችላላችሁ፣ ችግር የለውም። ሹሩባ ላይ even በራሳችሁ ፀጉር ቁጥርጥር ስርት ታረጉና ቤት ባላችሁ ሰዓት ሁል ጊዜ ጠዋት ወይ ማታ ተቀብታችሁ ማቆየት ነው። ከዛ በሳምንት አንድ ጊዜ እንዳልኳችሁ ቅድም እንዳልኳችሁ ማክስ አድርጋችሁ መታጠብ ነው። ማክስ ፀጉራችሁ እንደሚስማማችሁ ለምሳሌ አቮካዶ ሊሆን ይችላል፣ እንቁላል ሊሆን ይችላል፣ ሬት ሊሆን ይችላል። የፀጉር ማክስ ደግሞ እንድሰራላችሁ ከፈለጋችሁ comment ላይ አሳውቁ። የፀጉር ማክስም እሰራላችኋለሁ ማለት ነው። ስለዚህ በዚህ ጋም እንደዚህ አድርገን መቀባት ነው። ከዚህ ጋር ተመሳሳይ ነው ማለት ነው። እንደዚህ ትከፍላላችሁ። ከዛ በኋላ ቆዳ ቆዳችሁን እንደዚህ እያደረጋችሁ አያችሁ፣ ፀጉራችሁን shiny ነው የሚያደርገው። Even ከማሳደጉ በተጨማሪ በጣም shiny ያደርገዋል። ያው ለእናንተ ለፍጥነት ብዬ በደንብ እየፈጠንኩ ነው። እናንተ ማሳጅ ስታደርጉት በደንብ ጊዜ ወስዳችሁ ማሳጅ አድርጉት፣ የጭንቅላታችሁን ቆዳ ማለት ነው። ይኸው እንደምታዩኝ በደንብ እንዲዳረስላችሁ ደግሞ ብታበጥሩት አሪፍ ነው። ስለዚህ እንደዚህ አድርጋችሁ እንዲያርጋችሁ ትሰሩትና በንጋታው መጠቀም ከፈለጋችሁ ያው እዚህ ላይ ቆዳ ቆዳችሁን መቀባት። ወታችሁ ደግሞ ምናምን ቤት ውስጥ የሌላችሁ ሰዎች ደግሞ ማታ ማታ እየተቀባችሁ እንደዚህ ስርት እያደረጋችሁ አድራችሁ ከዛ በኋላ ጠዋት ፈታችሁ የፈለጋችሁትን style አድርጋችሁ መሄድ፣ ከዛ ማታ መድገም። ሳምንቱ ሙሉ እንደዚህ አድርጋችሁ ካቆያችሁት በኋላ በሳምንቱ መጨረሻ ላይ መቀባት ትችላላችሁ። ይሄ ቅባት Blue Magic በጣም አሪፍ ነው። ከፈለጋችሁ carrot oil መቀባት ትችላላችሁ። ዜኒትም መቀባት ትችላላችሁ። ያላችሁን ቤት ውስጥ ያላችሁን የትኛውንም ቅባት እየተቀባችሁ style አድርጋችሁ መውጣት ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ትክክለኛ የ rosemary ውሃ አሰራርና አጠቃቀሙ ነው። እንደምታዩት shiny ነው ራሱ የሚያደርገው ፀጉር ብቻ በጣም ብዙ ለውጥ እና benefit አለው። ስለዚህ ሁላችሁም በትክክል ተጠቅማችሁ ለውጡን ብታዩት አሪፍ ነው። ተጠቀሙት። ለውጥ ካያችሁ comment ላይ አሳውቁኝ። ሌላ ደግሞ እንድንሰራላችሁ የምትፈልጉት ቪዲዮ ካለ እንደዛው እንሰራለን። ሁላችሁም ተጠቀሙት። ጊዜ አትውሰዱ። ፀጉራችሁን የተበጣጠሰ ምንም ከሆነ በጊዜ ማዳን ይሻላል። ስለዚህ ተጠቀሙበት። እናመሰግናለን። Like፣ share እና subscribe ማድረጋችሁን አትርሱ። እንወዳችኋለን። Bye።